መካከል የተወካዮች ምክር ቤት 42ቱ መለየቱን ከሳምንት በፊት አስታውቆ ነበር። 42ቱ በህዝብ የተጠቆሙ እጩዎች ስም ዝርዝር በተወካዮች ምክር ቤት ድረገጽና የማህበራዊ መገናኛ አውታሮች ውስጥ ይገኛል። ከ42ቱ እጩዎች መካከል ፕሮፌሰር ባዬ ይማም፣ ፕሮፌሰር መስፍን አርአያ፣ ፕሮፌሰር ያዕቆብ አርሳኖ፣ ዶክተር በድሉ ዋቅጅራና አምባሳደር ታደለች ይገኙበታል። ከእጩዎቹ 13ቱ ፕሮፌሰሮች እንዲሁም 12ቱ ዶክተሮች ናቸው። ምክር ቤቱ የእጩ ኮሚሽነሮችን በተመለከተ ህዝቡ ከዛሬ ጀምሮ ለ5 ተከታታይ ቀናት አስተያየት መስጠት እንደሚችል አስታውቋል። የተባበሩት አረብ ኤሚሬቶች የተከተቡ ዜጎቿ ኢትዮጵያን ጨምሮ ወደ 12 የአፍሪቃ ሀገራት እንዳይጓዙ ጥላው የነበረውን ገደብ እንደምታነሳ ዛሬ ማስታወቋን ሮይተርስ የዜና ምንጭ ዘገበ። ከኢትዮጵያ በተጨማሪ ገደቡ የሚነሳላቸው ጎረቤት ኬንያ፣ ታንዛኒያ፣ ናይጄሪያ፣ የኮንጎ ሪፐብሊክ፣ ደቡብ አፍሪካ፣ ቦትስዋና፣ ኤስዋቲኒ፣ ሌሶቶ፣ ሞዛምቢክ፣ ናሚቢያና ዚምባብዌ ናቸው። የጉዞ ገደቡ የሚነሳው ከፊታችን እሁድ 12 ሰዓት ጀምሮ መሆኑን የአገሪቱ የበረራ አገልግሎት ባለስልጣን አሳውቋል። ለሁለት ጊዜያት የጸረ ኮሮና ክትባት የወሰዱ ሰዎች ከተጠቀሰው ቀን ጀምሮ ወደ 12ቱ የአፍሪካ ሀገራት መጓዝ ይፈቀድላቸዋልም ተብሏል። የተባበሩት አረብ ኤሚሬቶች ዜጎቿ ወደ ተጠቀሱት ሀገራት እንዳይጓዙ ገደብ ጥላ የነበረው ኦሚክሮን የተሰኘው ልውጡ የኮሮና ተዋሲ ስርጭትን በመስጋት በህዳርና በታህሳስ ወራት ውስጥ ነበር። ሩሲያ ዋና ከተማዋ ሞስኮ ውስጥ የሚገኘው የዶቼ ቬሌ DW ጽሕፈት ቤትን መዝጋቷን የአውሮፓ ህብረት ተቀባይነት የሌለው ሲል አወገዘ። ድርጊቱንም መጥፎ አካሄድ ሲል ኮንኖታል። ጀርመን በበኩሏ የሩሲያ እርምጃን በጥብቅ አውግዛለች። ዋና ከተማይቱ ቤርሊን ውስጥ የሚገኘው የጀርመን ውጭ ጉዳይ ሚኒስቴር መስሪያ ቤት የሩሲያን እርምጃ የጀርመን ሩሲያ ግንኙነት ላይ እንደ አዲስ ጫና የሚፈጥር ብሎታል። ሩሲያ እርምጃውን የወሰድኩት ጀርመን ውስጥ የሚሰራጨው RTDE የተሰኘው ጣቢያ በጀርመን ለመታገዱ ምላሽ ነው ብላለች። ጀርመን ውስጥ የታገደው ጣቢያ የሩሲያ ዓለም አቀፍ ጣቢያ ኤርቲ አካል ነበር። ከሞስኮና ቤርሊን በጀርመንኛ ቋንቋ ይሰራጭ የነበረው ይህ ጣቢያ በሩሲያ መንግስት ድጋፍ የሚደረግለትም ነው። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW የዓለም ዜና ነው። ጀርመን ውስጥ በኮሮና ተዋሲ በየቀኑ የሚጠቃው ሰው ቁጥር ዛሬም ጨምሯል። ባለፉት 24 ሰዓታት ውስጥ ብቻ 250 ሺህ ግድም ሰዎች በተዋሲው መጠቃታቸውን ሮበርት ኮ የተሰኘው የጀርመን የህብረተሰብ ጤና ተቋም ዘግቧል። ትናንት ቁጥሩ 236,100 የነበረ ሲሆን ዛሬ የተመዘገበው 248,838 ከፍተኛው ነው ተብሏል። ሮበርት ኮ ተቋም ይፋ ባደረገው መረጃ መሰረት ባለፉት 7 ቀናት በኮሮና የተያዘው ሰው ቁጥር ባለፈው ሳምንት ከፍተኛ ጭማሪ አሳይቷል። ከኮሮና ተዋሲ ጋር በተያያዘም ጀርመን ውስጥ 170 ሰዎች ሕይወታቸው ማለፉን ተቋሙ ዘግቧል። በተያያዘም እስካሁን ድረስ በኮሮና የተነሳ ጀርመን ውስጥ 118,504 ሰዎች ሕይወታቸውን ማጣታቸው ተዘግቧል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በእንግሊዝኛ ምህጻሩ ናቶ ዋና ጸሐፊ የንስ ስቶልተንበርግ ከህዳር ወር መገባደጃ አንስቶ የኖርዌይ ማዕከላዊ ባንክ ኃላፊነትን በመረከብ እንደሚዘዋወሩ ተገለጠ። የናቶ ዋና ኃላፊው በሩሲያና ዩክሬን ግጭት በአሁኑ ወቅት የዓለምን ትኩረት ስቧል። የ62 ዓመቱ የናቶ ዋና ጸሐፊ ቀሪ የስልጣን ጊዜያቸውን ሙሉ ለሙሉ ለናቶ እንደሚያውሉ ከኖርዌይ በቪዲዮ ስብሰባ ባደረጉት ንግግር ገልጧል።
የናቶ
ኃላፊነቴ መስከረም 21 ቀን 2015 እስኪያበቃ ድረስ ሙሉ አቅሜንና ትኩረቴን ጥምረቱን በመምራት ላይ አውላለሁ። አውሮፓና ሰሜን አሜሪካ በአንድነት መቆም በሚገባቸው ጊዜ ይህ ፍጹም አስፈላጊ ነው።
የናቶ ዋና ጸሐፊ የንስ ስቶልተንበርግ የኖርዌይ ማዕከላዊ ባንክ ኃላፊ መሆናቸውን ይፋ ያደረጉት የኖርዌይ የፋይናንስ ሚኒስትር ትሪግቬ ቬዱም ናቸው። ዋና ጸሐፊውም ኃላፊነቱን ለመረከብ ሙሉ ለሙሉ ዝግጁ መሆናቸውን አሳውቋል። በመጨረሻም ስፖርት።
በአፍሪካ ዋንጫ የእግር ኳስ ግጥሚያ ግብፅና ሴኔጋል ለዋንጫ ፍጻሜ ደረሱ። ዋንጫ ለማንሳት የፍጻሜው ግጥሚያ ከነገ በስቲያ ይካሄዳል። ትናንት በግብፅ የተሸነፈችው አዘጋጇ ካሜሩን ከቡርኪና ፋሶ ጋር ለሶስተኛ ደረጃ እሁድ ትጫወታለች። ግብፅ ትናንት 3-1 ያሸነፈችው መደበኛው 90 ደቂቃና ከዚያ በኋላ የተጨመረው ሰዓት ያለምንም ግብ ከተጠናቀቀ በኋላ በተሰጠው የመለያ ምት ነው። የግብፁ ብሔራዊ የእግር ኳስ ቡድን ግብ ጠባቂ ሞሐመድ አቡ ጋባል ገባስኪ ሁለት የመለያ ምቶችን አጨናግፏል። የዛማሌክ ቡድን ግብ ጠባቂው የ32 ዓመቱ ገባስኪ ባለፈው ወደ ሩብ ፍጻሜ ለማለፍ ከተደረገው ግጥሚያ አንስቶ ታፋውና ትከሻው ላይ በተደጋጋሚ ጉዳት ደርሶበትም ነው ትናንት ብቃቱን ያስመሰከረው። ከትናንቱ ግጥሚያ አንድ ቀን ቀደም ብሎ ረቡዕ ዕለት ሴኔጋል ቡርኪና ፋሶን 3-1 ድል አድርጋ ለፍጻሜ ማለፏን አረጋግጣለች። ሴኔጋል ከ3 ዓመት በፊት ለፍጻሜ ደርሳ ዋንጫ ከማንሳት የተስተጓጎለችው በአልጄሪያ 1-0 ተሸንፋ ነበር። ግብጽ በበኩሏ ከ3 ዓመት በፊት ለዋንጫ ፍጻሜ ደርሳ በካሜሩን 2-1 ተሸንፋ ነበር። ፈርዖኖቹ ዘንድሮ ካሜሩንን በሜዳቸው መበቀሉ ተሳክቶላቸዋል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። ካላማጣና አካባቢው ተፈናቅለው በቆቦ ከተማ በተለያዩ መጠለያ ጣቢያዎች ውስጥ የሚገኙ ነባርና አዳዲስ ተፈናቃዮች እርዳታ አላገኘንም አሉ። በየቀኑ እስከ 150 ሰዎች እየተፈናቀሉ ቆቦ ከተማ ይገባሉም ተብሏል። የሕዝብ ተወካዮች ምክር ቤት ለኢትዮጵያ ሀገራዊ ምክክር ኮሚሽን በሕዝብ ተጠቁመው በተለዩ 42 የእጩ ኮሚሽነሮች ላይ ህብረተሰቡ አስተያየት እንዲሰጥ ጥሪ አቀረበ። አስተያየት መስጫ ጊዜው እስከ 5 ቀን ይቆያል ተብሏል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የንስ ስቶልተንበርግ ከህዳር ወር መገባደጃ አንስቶ የኖርዌይ ማዕከላዊ ባንክ ኃላፊነትን በመረከብ እንደሚዘዋወሩ ተገለጠ። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
ለምሽቱ የዓለም ዋና ዋና ዜና ቅንብር ማንተጋፍቶት ስለሺን አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለን ነው።
የዜና መጽሔት።
የአፍሪቃ ህብረት እቅድና ስኬት እስከምን ይላል የመጀመሪያው የዜና መጽሔት ርዕሳችን። የአፍሪቃ ህብረት በ2063 ተሳክቶ እንዲያየው የሚፈልገውና አህጉሩ አንድነቱ ተጠብቆ በልማት የሚራመድበትን ጥልቅ ምዕራፍ አስቀምጧል። ህብረቱ ይህንን ቢወጥንም የጸጥታ መናጋት አሁንም ዋነኛ የአህጉሩ ፈተና ሆኖ ዘልቋል። ለመሆኑ የህብረቱ እቅድን የማሳካትና ጠንካራ አህጉር የመፍጠር አቅሙ ምን ላይ ነው? ምንስ መደረግ አለበት? ሰለሞን ሙጬ የዘርፉን ባለሙያዎች አነጋግሮ ከአዲስ አበባ ዘገባ ልኮልናል።
በአንድነት፣ በአፍሪካዊነት፣ በጋራ ብልጽግናና በነጻነት እንዲታጀብ የተፈለገው የአፍሪካ ዘላቂ የልማት ግብ አጀንዳ 2063 የአፍሪካ ህብረት ባሰበው ደረጃ እየተተገበረ አለመሆኑን ብዙዎች ይስማማሉ። ለዚህ ትልቁ ማሳያ ህብረቱ አህጉሩን ባለፈው ዓመት 2021 የጥይት ድምፅ የማይሰማበት አድርጋለሁ የሚል ውጥን መያዙ ነበር። ይልቁንም ዓመቱ የህብረቱ መቀመጫ የሆነችው ኢትዮጵያ ሳትቀር በጦርነት የታበጠችበት ነውና አሁንም በአህጉሩ መፈንቅለ መንግስት ተዘውትሯል። የህብረቱ አባል ሀገራት መሪዎች የፊታችን ቅዳሜና እሁድ ለ35ኛ ጊዜ ለውይይት ይቀመጣሉ። ሆኖም ውይይታቸው አምባገነንነትን፣ የፖለቲካ ቀውስን፣ ድህነትን፣ ስደትን፣ ሙስናንና የመብት ጥሰቶችን በሽታንም የሚከላከል ዘላቂ መፍትሄን ሲያስቀምጡ አይስተዋልም። ለዚህም ይመስላል የወቅቱ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ትናንት 40ኛው የህብረቱ የአስፈጻሚዎች ጉባኤ ሲከፈት ይህንን የተናገሩት።
የኢኮኖሚ፣ የፖለቲካና የማህበራዊ ጉዳዮች አስተዳደር ሂደት ላይ በሚታዩ ችግሮች ምክንያት ካለፈው ወር ጀምሮ በአደገኛ ሁኔታ እየጨመረ የመጣው ህገወጥ የሆነ የመንግስት ለውጥ ትልቅ ችግር የመኖሩ ግልጽ ማሳያዎች ናቸው። ስለሆነም የአሰራር መርሆቻችንን በመተግበር ተቋማዊ የማስፈጸም ችግሮቻችንና የተግባራዊ እርምጃዎችን ያለመውሰድ ውስንነቶቻችንን እንድናድስ እጠይቃለሁ።
ህብረቱ የተለጠጠ እቅድ መዘርጋቱ ክፋት የለውም ያሉት በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ አቶ እንዳለ ንጉሴ ህብረቱ የእቅድ ክለሳ የማድረጉ አስፈላጊነት ላይ ይስማማሉ።
Integration own የሚያደርጉበት በተለይ የኢኮኖሚ integration ወደ ቦታው እንዲመጣ መልካም አስተዳደርን፣ ዴሞክራሲን፣ human right ን፣ በምግብ ራስን መቻልን፣ ይሄ የእጅ አዙር ቅኝ አገዛዞቹ የሚያመጡት እና ውስጥም ያለው ደግሞ የአስተዳደር ችግር የሚያመጣውን ነገር ለመቋቋም በሚያስችል መልክ revise ማድረግ ግዴታቸው ነው። Priority set ማድረግ አለባቸው። አሁን priority የመጀመሪያው እንዴት ነው ይሄንን neocolonialism ን የምንዋጋው? አሁን ባለው ሁኔታ በጣም ከባድ ነው አመጣጡ እንደምታየው ማለት ነው። እንግዲህ በሚዲያ፣ በገንዘብ፣ በእውቀት አቅም ያለው ነው። ውስጥ ላይ ደግሞ አፍሪካውያን ትብብራቸውን በተለይ የፖለቲካ will ኡ መምጣት አለበት ከመሪዎችም ከ elite ኡም ማለት ነው። ስለዚህ ከዚህ አንጻር ተነስቶ revise ማድረግ ግዴታው ነው።
ባለሙያው ማሻሻያ ያሉትንም ማሳያ ይጠቅሳሉ።
ሰላም የብዙ ነገሮች ውጤት ነው እንደምታውቀው። ሰላም የመልካም አስተዳደር ውጤት ነው። ሰላም የዴሞክራሲ ውጤት ነው። ሰላም የ human right ን ውጤት ነው። ሰላም በምግብ ራስን መቻል፣ ስራ አጥነትን መቀነስ፣ እነዚህ ሁሉ ተደምረው ሲመጡ ነው ሰላም የሚከበረው እንጂ ሰላም ይከበራል ስለተባለ ሰላም ይመጣል ማለት አይደለም። ስለዚህ ከዚህ አንጻር ብዙ የሚጎሉ ነገሮች አሉ። በአፍሪካ ቀንድም ስታየው፣ በምዕራብ አፍሪካም፣ በመካከለኛው አፍሪካም ስታይ፣ በሰሜን አፍሪካም ጭምር።
ሊቢያ ውስጥ የተደረገው የሲርጥ Declaration ን ወቅት እንዲወክል ሽቅብ 99.9 ሜትር ርዝመት ባለው አዲስ አበባ የሚገኘው የህብረቱ ቅንጡ ህንፃ ውስጥ የሚደረገው የመሪዎቹ ውይይት በተለይ የድህረ ቅኝ ግዛት የዳግም ስልታዊ የቅኝ ግዛት ረጅም እጆችን ህብረቱ ተቋቁሟል ለማለት ያዳግታል። ለዚህም መፍትሄው መሆን ያለበት ግን ያልሆነ ያሉትን አቶ እንዳለ ንጉሴ ይገልጻሉ።
አፍሪካ በተባበሩት መንግስታት በ Security Council ውስጥ ቋሚ ወንበር ሊኖራት ይገባል። አሁን ትልቁ ችግር የአፍሪካን ጉዳይ የሚያዩት ሌሎች ሀገሮች ናቸው። እነዛ መጀመሪያ ላይ በድል የተመሰረቱ ሀገሮች ናቸው። እነሱ ደግሞ ሲያዩ የራሳቸውን ጥቅም አስቀድመው ነው የሚሄዱት። ስለዚህ በአፍሪካ በተባበሩት መንግስታት ያላት የቋሚ ውክልና እውን መሆን አለበት። ቢያንስ ሁለት ወንበር ሊሰጡት ይገባል። በተለዋጭነትም ቢሆን ከአምስት በላይ ነው ሊኖረው የሚገባው። ስለዚህ ይሄንን ለማድረግ ጠንክረው መስራት አለባቸው፣ መተባበር አለባቸው። ካለበለዚያ 2021ም ቢሆን 2063ቱም ቢሆን ተግባራዊ ለማድረግ ይቸግራል። ያው progress ኡ እንዳለ ሆኖ ማለት ነው።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ትናንት ህብረቱ የአጀንዳ ክለሳ ሊያደርግ እንደሚገባ ፍንጭ አሳይተዋል። ያነጋገርናቸው ባለሙያም ህብረቱ በዚህ ረገድ ጠንክሮ በመስራት ተወዳዳሪነቱን ማሳደግ ካልቻለ በአህጉሩ ሰላምና መረጋጋትና እድገት ላይ ያን ያክል ተጨባጭ ለውጥ ሊመጣ እንደማይችል ምልከታቸውን ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
በአማራ ክልል በየጊዜው ለሚፈጠረው የነዳጅ እጥረት የኢትዮጵያ ነዳጅ አቅራቢ ድርጅትና የአማራ ክልል መንግስት አንዱ ሌላኛውን ተጠያቂ እያደረጉ ነው። ክልሉ የሚላክለትን ነዳጅ በአግባቡ ተቆጣጥሮ ባለመቀበሉ የክልሉ የነዳጅ ድርሻ ወደ ጎረቤት ሀገሮች በህገወጥ መንገድ እየተሸጠ መሆኑን የነዳጅ አቅራቢ ድርጅቱ አመልክቷል። አለምነው መኮንን ተጨማሪ ዘገባ አለው።
በአማራ ክልል የነዳጅ እጥረት የተለመደና መደበኛ ችግር እየሆነ መጥቷል። ነዳጅ ለመቅዳት በየነዳጅ ማደያ ጣቢያዎች እጅግ ረጃጅም የተሽከርካሪ ሰልፎችን ማየትም አዲስ አልሆነም። የችግሩ መንስኤ ደግሞ የተለያየ እንደሆነ መንግስትና ነዳጅ አቅራቢ ድርጅቱ ይናገራሉ። የአማራ ክልል ንግድ ቢሮ ኃላፊ አቶ ቀለመወርቅ ምህረቴ እንደሚሉት በየከተሞቹ ያሉ የነዳጅ ማደያ ጣቢያዎች ባዶ ናቸው፣ የክልሉ የነዳጅ ኮታም አይታወቅም ይላሉ።
ማደያዎቹም ላይ አሁን ቤንዚን እየገባ አይደለም። አንድና ሁለት ማደያ ላይ በመኖሩ እስከነ ችግራቸውም ቢሆን ችግራችን ተጋርተው ያለውንም አገልግሎት የሚሰጡልናሉ። ስለዚህ ሌሎቹ ማደያዎች ላይ የሚቀርብበት ሁኔታ እንዲኖር መሰራት ያለበት ይመስለኛል። የነዳጅ ኮታችን በአመት ምን ያክል ነው የሚለው ማወቅ አለ። ከሱ ተነስተን ምንም እንኳን የሚስተካከለው ነገር እስካልተስተካከለ ድረስ ችግር ቢሆንም ነገር ግን ጥያቄ ለማቅረብ እንኳን እድል ይሰጣል።
ነዳጅ የሚከፋፈለው እያንዳንዱ ክልል በሚያከናውነው የልማት እንቅስቃሴና ተሽከርካሪ ብዛት እንጂ በኮታ አይደለም ያሉት ደግሞ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ናቸው። ለነዳጅ አቅርቦት ችግር አንዱ የአማራ ክልል የነዳጅ ዴፖ የሚገነባበት ቦታ ቢጠየቅም ለ10 ዓመታት መልስ መስጠት ባለመቻሉ ነው ብለዋል።
መሰረታዊ ችግሩ ክልሉን ባለመተባበር ነው። ምክንያቱም ይህንን ቁጥር 1 ዴፖ እኛ ምትክ ቦታ ወስደን ለልማት ይፈለጋል ሲባል 19 ሚሊዮን ብር ካሳ ተከፍሎ ነበር መነሳት የነበረበት። ለልማት እስከሆነ ድረስ ማንሻ ብቻ ወስዳችሁ የቀረውን በመንግስት እናካክሳለን በሚል 1.25 ሚሊዮን ብር ተከፍሎ እስካሁን ድረስ ይህንን መሬት መረከብ አልቻልንም።
የአማራ ክልል ከፍተኛ የነዳጅ አቅርቦት ችግር እንዳለበት ያመኑት ዋና ስራ አስፈጻሚው ክልሉ የሚላክለትን የነዳጅ ፍጆታ ተከታትሎ ስለማይቀበል ነዳጁ ወደ ጎረቤት ሀገሮች በህገወጥ መንገድ እንደሚሸጥ አረጋግጠዋል።
ነዳጅ አቅርቦት ይሄ ክልል ትልቅ ችግር እንዳለበት እንረዳለን። ወደዚህ ክልል ለምንድን ነው ነዳጅ የሚያጥረው ለሚለው ጅቡቲ ዛሬ ላይ 1 ሊትር ቤንዚን 80 ብር ነው። ኬንያ ላይ 50 ብር ነው። አስመራ 70 ብር ነው። ወደ አማራ ክልል መምጣት የሚገባው ኬንያዎች እየተጠቀሙ ነው። ሶማሌላንድ እየተጠቀመ ነው። ጅቡቲ ራሷ እየተጠቀመች ነው። ኤርትራ እየተጠቀመ ለዚህ ነው አማራ የማያገኘው።
በቅርቡ ወደ ቦታው መመደባቸውን ያመለከቱት የንግድ ቢሮ ኃላፊው አቶ ቀለመወርቅ ከመሬት ጋር የተያያዘውን ጉዳይ እንደማያውቁና በቀጣይ አስፈላጊው ሁሉ እንደሚደረግ ተናግረዋል።
መሬቱን በተመለከተ አላቅም እንጂ እስካሁን ጉዳዩን ብናውቅ እስካሁን አናቆየውም በነገራችን። ስለዚህ ይሄ ደግሞ ትልቅ ፕሮጀክት ነው ለኛ። ስለዚህ ይህንን ሁኔታ ባለማወቃችን ካልሆነ በቀር ብዙ ችግር ይሆናል ብዬ አላስብም። አሁንም ቢሆን ጉዳዩ ቀላል ላይሆን ይችላል እንደምንለው ዝርዝር ነገሩን ስለማናውቅ፣ ነገር ግን መፈታት አለበት። ምንም ቢሆን መፈታት አለበት።
የባለ ሶስት እግር ተሽከርካሪ ሹፌር የሆነው አወቀ ነጋ ነዳጅ ለመቅዳት እስከ 8 ሰዓት እንደሚጠብቅ፣ ከጥቁር ገበያ ደግሞ 1 ሊትር እስከ 70ና 80 ብር እንደሚገዛ ተናግሯል። በባህር ዳር ከተማ የኦይል ሊቢያ ነዳጅ ማደያ ሰራተኛ ታደሰ አለም ከፍተኛ የነዳጅ እጥረት እንዳለ አመልክቷል። በአማራ ንግድ ቢሮ የሕዝብ ግንኙነት ባለሙያ አቶ አብዮት ምህረት ዛሬ እንደተናገሩት ደግሞ ነዳጅ አሁን እየገባ መሆኑን ጠቁመው በዘላቂነት ችግሩን ለመፍታት ውይይቶች ከባለድርሻ አካላት ጋር ይቀጥላሉ ብለዋል።
በጣም በቅርበት እየሰራ ነው። ለተጨማሪ የነዳጅ አቅርቦት እንዲኖር በተጨማሪ ቦቴ ነዳጆች እንዲመጡ እየተደረገ ነው፣ እየተሰራ ነው።
በባህር ዳር ከተማ ያለውን የትራፊክ መጨናነቅ ለመፍታት ባለሶስት እግር ተሽከርካሪዎች ከዋና አስፋልት ውጭ እንዲንቀሳቀሱ ሰሞኑን መወሰኑን ደግሞ የከተማ አስተዳደሩ የኮሚኒኬሽን ኃላፊ አቶ በትግሉ ተስፋውን ተናግረዋል። በአማራ ክልል 300 ያህል ነዳጅ ማደያዎች ቢኖሩም ብዙዎቹ የሚገዙትን ነዳጅ በማጠራቀሚያ ጋን ሳያስገቡ በአየር ላይ እንደሚሸጡት ከነዳጅ አቅራቢ ድርጅቱ ማረጋገጥ ተችሏል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮ ጅቡቲ የባቡር አገልግሎትና ችግሮቹ ሶስተኛው የዜና መጽሔታችን ነው። የኢትዮ ጅቡቲ የመንገደኞች ባቡር ለተገልጋዮች ተደራሽ ባለመሆኑ መንገደኞችን እያጉላላ ነው ተባለ። አንድ የምጣኔ ሀብት ባለሙያ በቅርቡ መንግስት ከ3000 በላይ የደረቅ ጭነት መኪኖችን ለማስገባት ማቀዱን ለዲደብሊው ገልጸው ከዚያ ይልቅ ያለውን የባቡር ኢንቨስትመንት ማጠናከር ይሻል ነበር ሲሉ አስተያየታቸውን ሰጥተዋል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
በሐረማያ ዩኒቨርሲቲ የኢኮኖሚ መምህርና በመስኩ የሶስተኛ ዲግሪ ተማሪ የሆኑት አቶ ፍሬዘር ጥላሁን የባቡር ሀዲዱ ከተሞችን ከማስተሳሰር ባለፈ የኢኮኖሚ ጠቀሜታ ያላቸው የአገሪቱ የነዳጅ ማጠራቀሚያ የሆነውን የአዋሽ ዲፖንና ሞጆ ደረቅ ወደብን አለማስተሳሰሩ ተገቢ አልነበረም ባይ ናቸው። በቅርቡ መንግስት ከ3000 በላይ የጭነት መኪኖችን ለማስገባት ከማቀድ ይልቅ ባቡሩን ማጠናከር ይሻል ነበረ ሲሉም ይከራከራሉ።
ምናልባት በዋናነት tendency ከተሞቹ ከማስተሳሰር እንጂ ከማራገፊያ center ኦቹ ጋር የተገናኘ አልነበረም። 800 ካርጎ አንድ ጭኖ ከወደብ ማንሳት የሚችል የባቡር ትራንስፖርት ላይ invest ማድረግ አይቀልም ወይ? እዛ ላይ invest ማድረግ ትኩረት ማድረግ አይኖርበትም ወይ የሚለው የኔም concern ነው።
የህዝብ ማመላለሻ ባቡር ትኬት መቁረጫ ስፍራዎች እንደ ልብ በቅርበት አለመገኘትና የባቡር ጣቢያዎቹ ከከተሞች የራቁ መሆናቸውንም እንደ ችግር ያነሳሉ የምጣኔ ሀብት ባለሙያው አቶ ፍሬዘር።
ለምሳሌ ሀረር ዙሪያ እዚህ ምስራቅ ሐረርጌ አካባቢ ያለ ሰው አዲስ አበባ በባቡር ለመሄድ ድሬዳዋ ሄዶ ከድሬዳዋ እንደገና እዛ የሚሄድበትን ትራንስፖርት ቢያሰላ ከዚህ almost ግማሽ መንገድ ሂርና ይደርሳል፣ በዋናው መስመር ቢቀጥል ማለት ነው። Successful ለመሆን አጋዥ የመንገድ የትራንስፖርት አገልግሎት ይፈልጋል።
የኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስኪያጅ ኢንጂነር ጥላሁን ሳርካ በበኩላቸው ኩባንያቸው 400 ኩንታል የሚጭኑ ከ60 እስከ 70 መኪኖች የሚጭኑትን ባንዴ በአንድ ባቡር የማጓጓዝ አቅም እንዳለው ገልጸው በመኪኖች ከሚደረገው ምልልስ ከ30 እስከ 40% መሸፈን ከተቻለ ትልቅ ስኬት እንደሆነ የዓለም አቀፍ የባቡር ኩባንያዎችን ልምድ በመጥቀስ ያስረዳሉ። በዚህ መስክ ድርጅታቸው የመጫን አቅሙ ሲጀምር ከነበረው 1 ሚሊዮን ቶን አሁን ወደ 2 ሚሊዮን ቶን ማደጉን በመጥቀስ ይህ ማለት ግን በመኪኖች የሚደረግ ምልልስን ያስቀራል ማለት አይደለም ብለዋል።
ለምሳሌ በ2018 1 ሚሊዮን ቶን ያህል ነበረ ያጓጓዝነው። በሁለተኛው አመት ወደ 1.3 ሚሊዮን ቶን ነው ያደገው። በሶስተኛው አመት ደግሞ ወደ 1.7 ሚሊዮን ቶን ነው ያደገው። አሁን በአጠቃላይ 2021 ላይ ደግሞ 2 ሚሊዮን ቶን ማንሳት ችለናል። ያ ማለት ከመንገድ ያለው ድርሻ የባቡሩ እያደገ እንደመጣ ነው የምናየው። ሙሉ ለሙሉ የመንገድን ድርሻ መውሰድ አይቻልም።
የባቡር መስመሩ ከነዳጅ ማጠራቀሚያና ደረቅ ወደቦች ጋር አለመተሳሰሩ እንደ ችግር እንደሚወስዱት የገለጹት ኢንጂነር ጥላሁን ይህ የሆነው ግን በሀገሪቱ የገንዘብ አቅም እጥረትና ከአበዳሪዎች ይገኛል የተባለው ገንዘብ በጊዜው አለመገኘት መሆኑን ይጠቅሳሉ።
በአሁኑ ሰዓት ግን ሁሉንም ለማስተሳሰር እየተደረገ ያለውን ጥረት እንዲህ ገልጸውልናል።
በኢትዮጵያ በኩል በ2 ዓመት ጊዜ ውስጥ ከአዋሽ ጋር ይገናኛል የሚል ታሳቢ አለ። የኢትዮጵያ ምድር ባቡር ኮርፖሬሽን ጨረታ አውጥቶ ኮንትራክተር መርጦ ስምምነት ፈጽሞ mobilize እንዳደረገ መረጃ አለኝ። ስለዚህ በጣም ከተሳካልን እንግዲህ በዚህ በ2 ዓመት ውስጥ የነዳጁ መፍትሄ ያገኛል ብለን እናስባለን።
ከአዲስ አበባ ወደ ጅቡቲ የሚወስደው የመንገደኞች ባቡር አገልግሎት ለመንገደኞች ተደራሽ ያለመሆኑ፣ በተለይም ባቡር ጣቢያዎች ከከተሞች ርቀው መገንባታቸው ተገልጋዮች ትኬት ለመቁረጥ ወደ ባቡር ጣቢያዎች እንዲሄዱ ስለሚገደዱ መጉላላታቸውን ይገልጻሉ። ከተገነቡት 16 ጣቢያዎች አሁን ስራ ላይ ያሉት አራት ብቻ ናቸው። የትኬት አገልግሎትን ዲጂታል ለማድረግ 5 ሚሊዮን ዶላር መጠየቃቸውን የገለጹት ኢንጂነር ጥላሁን ሁሉንም ጣቢያዎች ለማስጀመር የገንዘብ ችግር እንደነበረባቸው በመግለጽ በ2 ሳምንታት ጊዜ ውስጥ አዲስ ጣቢያዎችንም ጭምር ለማስጀመር ዝግጅት መጠናቀቁን ተናግረዋል።
እንዲያውም 16ቱን ብቻም ሳይሆን አንዳንድ ቦታዎች ላይ የባቡር ማቆሚያ ጣቢያ ባይኖርም በጊዜያዊ እንደ መድረክ ያሉ ነገሮችን ከጎን በተገጣጣሚ ነገር ሰርተንም ከነዚህ ከ16ቱ በተጨማሪም ለመክፈት አስበናል። ስለዚህ ይሄ በ2 ሳምንት ጊዜ ውስጥ ያው የሚታይ ይሆናል።
የኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንስፖርት አክሲዮን ማህበር ኢትዮጵያ 75%፣ ጅቡቲ ደግሞ 25% ድርሻ በመያዝ ያቋቋሙት ድርጅት መሆኑ ይታወቃል።
ዮሐንስ ገብረ እግዚአብሔር ነበር ዘገባውን ያስደመጠን። ወደ ቀጣዩ ዘገባችን ስናልፍ ከዓለም ዜና እንደተከታተልነው ሩሲያ መቀመጫውን ሞስኮ ላይ ያደረገውን የዶቸ ቨለን ቴሌቪዥን ዘግታለች። ለምን? እንዴት? ቀጣዩ እርምጃ ምን ይሆን? የበርሊኑ ወኪላችንን ይልማ ኃይለ ሚካኤልን በስልክ ጠይቄዋለሁኝ። ይልማ፣ ሩሲያ መቀመጫውን ሞስኮ ላይ ያደረገውንና በሩሲያ ቋንቋ የሚያሰራጨውን የጀርመን ዓለም አቀፍ የብዙሃን መገናኛ ቴሌቪዥንን ዶቸ ቨለን እዘጋለሁ ስትል አስታውቃለች። ይህ ደግሞ የተሰማው የጀርመን መገናኛ ብዙሃን ተቆጣጣሪ ኮሚሽን ሩሲያ ቱዴይ ወይም አርቲ የተባለውን በጀርመንኛ የሚያሰራጨውን የሩሲያ ዓለም አቀፍ ቴሌቪዥን ጣቢያ መዝጋቱን ተከትሎ ነው እና በርሊንና ሞስኮ በምንድን ነው ውዝግብ ውስጥ የገቡት?
ነገሩ የሆነው እንዳውም ዛሬ ጠዋት እንደተሰማው ተዘግቷል የሚል ነው። የችግሩ መነሻ ምክንያቱ በአነጋገር አይን ለአይን ጥርስ ለጥርስ እንደሚባለው ነው። አንተ የኔን የራዲዮና የቴሌቪዥን ጣቢያ ከዘጋ እኔ ደግሞ ያንተን ልሳኖች ጣቢያዎችን ዘግቼ እንዳታስተላልፍ አደርጋለሁ የሚለው ነው። ባጭሩ ነገሩን ለማስቀመጥ በጀርመን ሀገር እዚህ በርሊን በዋና ከተማው የሚገኘው አንድ ራሻ ቱዴይ፣ አሁን አርቲ የሚባለው የሩሲያ የቴሌቪዥን ጣቢያ የጀርመን license ፈቃድ መስጫ ክፍል ይህንን ፈቃድ አልሰጥም ስላለው እነሱ እንዳያስተላልፉ ስለተደረጉ ሞስኮዎች ደግሞ በክሬምሊን በኩል የወጣው ከውጭ ጉዳዩ እንደሚያሳየው እናንተ ይህን የምታደርጉ ከሆነ እናንተም ጣቢያ ይዘጋል የሚለውን ነገር ነው ያነሱት። እንግዲህ ውዝግቡ በዚህ ነው የጀመረው።
ውዝግቡ የቀዝቃዛውን ጦርነት አይነት አንደምታ ያለው ነው የሚል አስተያየቶችን አይቻለሁኝ። እንደ ፖለቲከኞች ምን አሉ? ጋዜጠኞችስ ምን ዘገቡ? ሌሎች የጀርመን መንግስት የሚቆጣጠራቸው የቴሌቪዥን ስርጭት ኩባንያዎች ሁኔታውን እንደነቀፉ ነው አንዳንድ ጽሁፎችን ያየሁት።
አሁን እንትን በተለይ የጀርመን መንግስት በኩል የባህልና የግንኙነት ኃላፊ የሆኑት ወይዘሮ ክላውዲያ ሮት እሳቸው እንዳሉት ከሆነ ይህ የሁለቱን አገር ግንኙነት የሚያሻክርና የሚያበላሽ ነው ያሉት። ሌሎች ጋዜጣዎች ቅድም እንደጠየቅሽው ሀተታ አቅራቢዎችም ራሱም ደግሞ የዶቼ ቬለም የበላይ ኃላፊ የሆኑትም እንዳሉት እንዲህ አይነቱን እርምጃ መውሰድ ተገቢና ተመጣጣኝ ያልሆነ እርምጃ ነው የሚሉት። ነገር ግን ነገሮቹ የተቀመጡት ምንድነው? እነዚህ የጀርመን ዶቼ ቬለ ጀርመንም ሆነ የአሜሪካንም ድምጽ ሆነ ቮይስ ኦፍ አሜሪካ ወይንም ራሻ ቱዴይ እነዚህ ሁሉ በመንግስት ድጋፍና ከህዝብ በሚሰበሰበው ግብር ገንዘብ የሚተዳደሩ ናቸው። አሁን ክሱ ምንድነው? የራሻ ቱዴይ ጣቢያ ከመንግስት የሚያገኘው ገንዘብ ለፕሮፓጋንዳ ለቅስቀሳ የሚውል ነገር ነው የሆነው ነው የሚሉት። የአሰራር ልዩነት እንዳለ ነው እንግዲህ ጠጋ ብሎ ለሚመለከተው ሰው።